ልጆች ያላቸውን ቤት ይሄዳሉ። ይኸው ብዙ እጅ እግርም የሌለው ይኖራል።
አዎ።
ግን አሁን እሱ ሳይሆን እስቲ አንቺ አሁን ቁጭ በይና እስቲ አስቢ አለ አይደል የሆነ በስደት የሆነ ነገር አተርፋለሁ ስትይ ኪሳራ ስትሆኝ እስቲ አስቢው ጉልበትሽ በሰው ሀገር እንኳን ብዙ ስቃይ አሳልፈሽ ነው የምታገኘው ይሄን።
በጣም ስንት ስንቱነን ነው የምንሰራው ይሄንን ቤት ስንቱነን ነው ስንት መከራ።
ልነግርሽ ደግሞ አልችልም።
አይዞሽ የእሳት ገንዘብ ነው እውነት አላህ ይፈርዳል። የምር አላህ ይፈርዳል። አንቺ ያለፍሽበትን ደግሞ እኔ ያውቀዋለሁ በደንብ። ያ ቤት ሲሰራ እዛች መናጢ ቤት ሆነሽ ስንት ስቃይ አሳልፈሽ ነው የሰራሽው ቤቱን። ስንቱ ነሽ ማለት ነው። ስንቱ ነሽ ወላሂ አላህ ይፈርዳል። አይዞሽ ደግሞ አላህም አለ ኢንሻአላህ። እንደው አይነኩብሽም። ሌላ ምንም አልልም። አንቺ አካባቢ ዙሮ አልደረሱም። በሩቅ በሩቁ ነው እያፈረሱ ያሉታ።
አዎ በሩቁ ናቸው። ግን አሁን እሱን ተጨረሱ፣ ያው እንግዲህ ወደኛ እንደሚዞሩ ነው የምናስበው።
አሁን እኮ በቃ በየቦታው ነው አሉ የተሰለጡት። በእኛም አሁን ግምገማ እያሉ ነው አሉ። በቁጥር በህዝብ ቁጥር የኛ ሰፈር በዙ አሉ እና ይፈረስ ብለው ሲያበቁ ተብሎ አሉ። ዛሬ ወንድሜ ሲነግረኝ በኋላ ላይ ግምገማ እንዴት ብዬ ነው ላስፈርስ የምችለው? በጣም ብዙ ሰዎች ናቸው ያሉበት፣ እኔ ምን ማድረግ አለብኝ ብሎ ይሄ ዋና ምንድን ነው የመሬት እንትኑ አቀረበ አሉ። እንግዲህ ይፈረስ ካሉ ደግሞ ከዞሩበት አስቢ እንግዲህ እንግዲህ የልፋታችንን አስቢ። የምር አላህ እኮ እውነት ፈጣሪ ይፈርዳል። እኔ ኢትዮጵያ ወደ የት እየሄደች እንደሆነ አገራችን ወደ የት እየሄደች እንደሆነ እኔ አላቅም። እሱ መንገድ ያሳምራል፣ እኛ ቆይ ማለት ወደ የት ሊጥለን ነው? ወደ የት ሊጥለን ነው? ይሄ እኮ በጣም ፎቅ እኮ ፎቅ አይል የእንጨት ቤት አይል በቃ ጨረሰው። የእኛን ሰፈር ከኛ ሰፈር ራቅ ብሎ ከዚህ ቀደም ሲፈረስ ነበረ። አሁን ደግሞ ምን እንደሚፈጠር እንግዲህ ባላህ ወኪል ነው። እና አይዞሽ እህቴ ዋይ አይዞሽ፣ ዙሮ አላህ አለሽ፣ አታልቅሽ። ጸሎት አርጊ፣ ዱአ አድርጊ።
ቸዋለሁ። ኧረ በፊት ነበር በቃ አለ አይደለ በቃ የሆነ በጣም ነበረ እንትን የምለው፣ ግን አሁን ላይ በቃ ተስፋ ቆረጥኩ። ለምን ትናንትና አራት ሰዎች ሞቱ፣ ሰባት ሰዎች ሲሉ አለ አይደለ ሰው ለቤት ብሎ እየሞተ እኔ ቤቴ ፈረሰ ብዬ ካሰብኩ በቃ ተስፋ ቆርጥ በቃ ምንም ማርያም እንዳሌለኝ ብዬ ማሰብ ጀመርኩ።
አታፍርስ። እሱ አይተውም አሉ ከዞረበት እሱ ቀድሞ መችተዋል። እያለቀሱበት እየሄዱ እዛው እያስጠየቁ አይደል የሚመልሷቸው። የደካማዎቹ እኮ አይቀርም ሲያስፈርስ፣ የደካማ እኮ አይቀርም አሉ የሚያስፈርሰው። እኔ ምን አይነት መንግስት እንደሆነ አላውቅም።
ልቦና ይስጠው ማርያም። እኔ ከዚህ ወዲህ አብይ ተሾመ፣ አብይ መንግስት ሆነ ምንም በቃ ለምን ለእኛ ቤታችን ካልተረፈ የእሱ መኖር የእሱ መንግስት መሆን ለእኛ ምን ይጠቅመናል? ምን
አሁን እኮ
የኢትዮጵያ የራሱ የኢትዮጵያ መሆኑ
ሰው እኮ ግለሰቡ እኮ አሁን በራሱ እኮ ነው እያስተዳደረ ያለው። አሁን እኮ ግለሰቡ እኔ መንግስት አለን አልልም። በነገራችን ላይ መንግስት እኮ እኔ ይመስለኛል ጫት እየቃመ ዝም ብሎ እየቃዠ ነው እንጂ እንትን የሚሰጠው የምር ይመስለኛል ሰውየው ቅዠታም ሆኗል። እኔ የሚመራው ራሱ የሚመራው ፕሬዝዳንት እኔ ፕሬዝዳንት እንኳ ያላት ሀገሪቱ አልልም ይመስለኛል የሚመራው ዝም ብሎ ግለሰቡ ነው። በቃ የጥጋበኛ ያፈርሳል፣ የድሃን ያፈርሳል፣ መብት አለኝ የሚል በቃ እንደዛ እኮ ነው አሁን ላይ። የማን የማን የከሌ የከሌ አይሉም እኮ አሁን ደግሞ የሚያፈርሱት። የሚገርምሽ በብሔር እኮ ብቻ በብሔር እንኳ ብትይ በብሔር ትያለሽ፣ ግን ብሔር አይመርጡም።
ኦሮሞ አይልም።
አዎ።
በቃ ቤት የተባለ በቃ ፍርስ ሲደረግ ህገ ወጥ የሆነ አረ እንደውም አሁን አሁንማ ህጋዊ የሆነ ራሱ ለመንገድ ነው እያለ ማፍረስ ጀመረ።
ህጋዊ
መንገድ እኛ መንገዱን እንበላለን፣ መንገድ ላይ ልንተኛ ነው። ቆይ መንገድ ላይ ሰው ይተኛል?
እንደው ኧረ እንደው ጥርስም የለኝ መሳቂያ ተይኝ። የምር እንደው እኔ አላህ ይፍረደን። እንግዲህ ሰማይ ላይ ሂደን ቤት አንሰራ ወፍ አይደለሁን አይደለን። እንግዲህ ቆይ ጎጆ እዛ አጥር አጥረን እንትን ላይ አንቀመጥ፣ ዛፍ ላይ አንቀመጥ ወይ በረን። እኔማ አገር አለኝ አሁን አገር እገባለሁ እላለሁ። ምኑ አገር ላይ ነው የሚገባው? እንደዚህ እያባረረ እንደው አላህ ይፍረድን። ሌላ ምንም አልልም። አብሶ አረብ ሀገር ያለን ስንቱ ነን። እኔማ እኔም እኔ አላህ አንቺም ጸሎት አድርጊ ለእኔ፣ እኔም ጸሎት አረግልሻለሁ፣ ዱአ አረግልሻለሁ። ስንቱን እድሜ እንጂ የጨረስኩበትን ቤት እኔም እኮ አላህ ወኪል ብዬ ነው። ፈጣሪ የወቀው አላህ የወቀው መጨረሻ ይሄ ነው። ለሁላችንም ላይ ስጋት አለ።
እና አይዞሽ
እውነት
አይዞሽ ዞሮ አይዞሽ።
ለአንቺ ደግሞ በጣም ከባድ ቤት ላይ መቼም ቢሆን ያው ትንሽ
እንዴ እንዴ አይተሽዋል እንግዲህ ደግሞ በትልቁ ተጀምሮ እድሜን የወሰደብኝ እኮ እሱ ነው። እድሜን እኮ ነው የጨረስኩት። ግማሽ አንድ ልጅ እኮ አሳድጌ እኮ እስካሁን ዩኒቨርሲቲ ተመርቆ ነበር ያንን ቤት ስሰራ መከራዬን አይቼ ነው። ስለዚህ አላህ ብቻ እሱ ወኪል ብዬ ነው ፈጣሪ። አንዴ የተገባሽበት አንዴ የተሳስተናል። እርግጥ እንደዚህ አይነት ቦታ ላይ ስልሽ እኛ እኮ አሁን ግራ የሚገባው ምስረታ አለ። ምስረታ የሚባል አሁን ካርታና ፕላን ይሰጠዋል። ገብቶሻል ይባላል እንደዛ ምስረታ። እንደገና ደግሞ የገበሬ መሬት የራስሽ የገበሬ የቤተሰብ ከሆነ እንደዛ ይባላል። አሁን ግን በቃ እሱ ደስ ያለውን ማፍረስ ብቻ፣ ፎቅ አይል ህጋዊ አይል። እኛ ሰፈር አሁን እዛ አገራችን ማለት ነው ህጋዊ ማፍርሷል አሉ። መንገድ የለም ብሎ ምን የመሳሰለ ቤት ፎቅ አፍርሷል። አንቺ ህገ ወጡን ብቻ ታያለሽ። በጣም ከባድ ነው።
በጣም እያፈረሰ ነው እሱ። ህገወጥ ህጋዊ አይልም አሉ። አሁንማ በቃ ሲያፈርስ ንቅል እያደረገ ነው የሚያፈርሰው።
የኛ ሰፈር ልጆች አዳማ ገብተው ነበር፣ አንቺ ሀገር ማለት ነው እናንተ ሀገር እዛ እንኖራለን ይመቻል ሀገሩ ብለው ከኛ እዛ ቤታቸውን ሽጠው እዛ ገዝተው ይኖሩ ነበር።
የምር በጣም
የእነሱም እኮ አሁን አይቀርላቸውም በይኝ ይታወቃል።
ኧረ የማንም አይቀርም። በቃ እኔ አሁንማ እኮ ተስፋ ቆረጥኩ። እኔ ትናንትና ሞቱ ተተባለ ወዲህ እኔ የምሬን ነው። እኔ በቃ ጭራሽንም ምንም እንደሌለኝ አሰብኩ። አሁን ወንድሞቼ እኛ ላንቺ ነው የምናስበው፣ ላንቺ ነው የምንጨነቀው እንደዚህ ምናምን ብሎ አሁን ዛሬ ቅድም ሲያወራኝ ነበረ። ለምን በቃ የሆነ ነገር እንዳይሰማሽ ምናምን ብሎ እኔ ችግር የለውም እኔ ምንም አይሰማኝም ምናምን አልኩት።
አይዞሽ አለሃልሽ፣ አይዞሽ ምንም እንዳይሰማሽ።
ለምን በሁሉም
ዙሮ አልፈረሰም እኮ ገና አይደለ? ገና አልፈረሰም። ያው ስጋት ላይ ነው ስለሆናችሁ ነው።
ስጋት ላይ በቃ ትናንትና ያንን ጭካኔ ባየን ሰዓት ያንን ሞት እስከ ሞት ድረስ ሲያደርስ በቃ አላለ ጭካኔያቸው እዛን ድረስ ስለሆነ በቃ ነገም እኛ ጋር ቢመጡ ምንም እንደማይምሩ ምናምን ስላሰብን ነው እንጂማ እግዚአብሔር ይመስገን እንግዲህ እስከዛ ሲጀመር እኛ ቤቱ እኛ እኮ ሰፈር ገብቶ አፍርሶ ነው የወጣው። ባዶ ባዶ ቦታ እኮ አፍርሶ ወጥቷል።
ኧረ እባክሽ እናንተ ጋር
ወላሂ ጌታን ያጎት አዎ እኛ ሰፈር እኮ ገብቷል። ጌታን አፍርሶ ነው የወጣው። ግን አሁን ተመልሶ የሚገባው ተሆነ በቃ ሁሉንም ጨፍጨፍ ነው የሚያደርገው ማለት ነው።
ወይኔ በአላህ የጀመሩትን እንዳይሆን አዲስ መስራት።
ለይቶ መተው የለም።
አሁን እኮ መስራት ተከልክሏል ተብሏል።
አረ የቆዩ ናቸው እነኚህ የፈረሱ። አሁን የክርስትና አባቴ ቤት ነው እሱ። አሁን እኔ ሳልሰራ በፊት እነሱ ሰርቶ ጨርሰዋል።
አፈረሱት።
አዎ እኔ ሳልገባበት በፊት ነው እነሱ የሰሩት። እና እቃ እያወጣ ነበር ትናንትና ሲለኝ ሰምቻለሁ ወንድሜ።
በጣም ያሳዝናል። በጣም ነው የሚያሳዝነው። የምር በጣም ነው የሚያሳፍረው። ምን አይነት ዘመን፣ ምን አይነት ጊዜ ላይ መጣ? ምን አይነት ጊዜ ላይ ደረስን? እንደው እኔ ወደር እንደው ምን አይነት መንግስት ነው እየመራን ያለው? ለድሃም የማያዝን። እኔ እኮ ማለት እሱ እኔ የምለው እሱ አይደል እንደሚመራው? እሱ አፍርሱ ቢላቸው አይደል እንደሚያፈርሱ? ከእሱ ትዕዛዝ የመጣ አይደል ይሄ ነገር? እሱ እኮ ተው ቢሏቸው እኮ አያፈርሱም እኮ።
አዋ
ተው የድሃን ነገር አትንኩ ቢል እኮ አያፈርሱትም ነበረ።
በጣም እንጂ እሱ ቢከለክልማ ማን ያፈርሳል?
ከባድ ነው። አይዞሽ ስሩ። ምናልባትም አላህ ሊጠብቅልሽ ይችላል። እየፈጠረሻለሽ ዱዓ እናረጋለን።
በጣም
አይዞሽ።
እናያለን እንግዲህ ይህችን ሳምንት ናት። በቃ ይህችን ሳምንት ካለፈን መድኃኒዓለም እንግዲህ እሱ ያውቃል። አለፈን ካላለፈንም ምንም ማድረግ አይቻልም።
አዎ
መስጠት
አይዞሽ አይዞሽ። ምናልባት ማለት ነው መንገድ ያጣ በጣም የተጠባበቁ ቤቶች የተሰሩበትን እንደዛ ይፈረሳል ተብሏል ተድሮም ማለት ነው። ምናልባት እንደዛ እንዳይሆን አሁን የሚፈረሰው
ኧረ እኔ እንጃ በጣም በዛ በዛ ማርያም በጣም በቃ እንዴ ገደሏቸው እስከሚገሉ ድረስ አስበሽዋል።
አካባቢ ይሄ መፍረሱ ተጀምሯል ወይስ ምንድን ነው? በእናንተ አካባቢ
ትናንትና እየፈረሰ ያለው ትናንት የሞቱበት ሰዎች ለእኛ 15 ቀን 15 ደቂቃ 10 ደቂቃ መንገድ ናት። ገባሽ?
ሙተዋል?
ይሄ ሰፈር የነሱ ሰፈር እና ሰባት ናቸው የሞቱት ይባላል፣ ግን አራቱ እንደሞቱ አውቃለሁ አለ ወንድሜ።
ወይኔ ጉዴ! እንደው በአላህ ምን ይሻለናል ግን? ወላሂ ለአዚም እንደው ምን አይነት ጊዜ ላይ ነው የደረስነው?
በአራት መኪና ነው አሉ አስወጥቶ ዛሬማ ሲያስፈርስ የዋለው አራት መኪና።
እኮ በቃ ተጀምሯል በይኝ፣ እያፈረሱ ቤቱን።
ያው በቃ እየፈረሰ ነው እንግዲህ ያ ሰፈር ሲያልቅ እንግዲህ ያው ወደ እኛ ጋር የት እንደሚሄድ አላውቅም። በቃ የኛ ቆረጡ ተስፋ። ለምን ሰው እኮ ለቤቱ ትናንትና ሰላማዊ ሰልፍ ሲወጣ አይደለ አይፈርስም ብለው ሰላማዊ ሰልፍ ሲወጡ ነው አሉ ግድል ያደረጓቸው። ለአንቺ ሰው እየገደሉ የእኛ ቤት የተዋሉ ልጅ ታስቢያለሽ?
ከባድ ነው ውድ፣ ያየሽ ጉድ በጣም። የእናንተ ደግሞ በግንብ ነው መሰለኝ የተሰራው አካባቢ። አይዞሽ።
አዎ ሲጀመር አይደለም ግንብ ቀርቶ ፎቅ ፎቅ የተሰራባቸውን ነው የሚያፈርሰው። ማርያም
አይደለ ፎቅንም አይቀርም የሚያፈርሰው። እኔ እኮ ወደ የት ሊጥለን ነው ሀሳቡ?
ፎቅም አይቀርም ፎቅም አይቀርም አሉ። ለምን መንገድ ይወጣል? በዛ ላይ ደግሞ ህገ ወጥ ነው እያሉ
መንገድ
መሰለሽ እንደሚለው ህገ ወጥ ነው ይልሽ።
ህግ አይደለም መንገድ ያለው ምናምን አይፈርስም ሲባል ነበረ። መንገድ ስላለው ስለሌለው አይደለም።
መንገድ ሊወጣ ነው ይሄ መንገድ ጠባብ ጠባብ ነው፣ መንገድ ሊወጣ ነው እያለ ያፈርሳል።
እንደዚህ
ደግሞ ህገ ወጥ ነው እያለ የሚያፈርሳል። በቃ እሱ
ምክንያት ነው። ዙሮ ይሄ የት አካባቢ ነው እንደዚህ አሁን የተጀመረው? አንቺ ሰፈርሽ የት ነበረ አካባቢ ነገርሽኝ?
ይኸውልሽ ዛሬ ሲፈርስ የዋለው ትናንትናና ዛሬ የሆነ ረብሻ የተነሳበት ቦሮኮ ይባላል ሰፈሩ ቦሮኮ፣ የኛ ደግሞ ቦሎ ይባላል። ገባሽ? አሁን 15 ደቂቃ 10 ደቂቃ መንገድ ናት እነሱ ላሉበት ሰፈር ማለት ነው። እና ወንድሜ ትናንትና ሄደናል አለ እዛ ሰፈር በቃ ሄደን ምንም በቃ ምንም እንትን ሲፈርስ ነው የሚውለው። በዛ ላይ ገደሏቸው። በቃ ተገደለ። ሁሉንም ሰው በታተኑ። የፖሊስ አይነት የህዝብ አይነት ወጣ። በቃ የሞቱት ሞቱ፣ የታመሙት የተመቱ ተመቱ። ከዛም ሰውየው ማፍረስ ጀመረ አለ። ዛሬ በአራት ማኪና ይዞ ወጣ አለ። ተናዷል። አሁንማ
በጣም ያሳዝናል፣ በጣም ያሳዝናል። ወላሂ በጣም ከባድ ነው። አይዞሽ አላህ አለሽ። የልፋትሽ የድካምሽ እውነት አላህ ይርዳሽ። እኔ ሌላ ምንም አልልም፣ እሱ ይርዳሽ። የምር እኔ እንጃ ወደርዬ ምን እንደምልሽ አላውቅም። ግን አታልቅሽ። ማልቀስ እኮ መፍትሄ አይሆንም። አዎ መፍትሄ አይሆንም ውዴ፣ ማልቀስ መፍትሄ አይሆንም። አላህ የፈጠረሽ ሳየት ሂዶ በጣም ከባድ።